ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like፣ share፣ comment በማድረግ ቤተሰብ ወዳጅ ትሆኑ ዘንድ ዛሬም እንደ ሁልጊዜ ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ። በመጀመሪያ ግን ዛሬ አንድ አሳዛኝ ዜና ተሰምቷል። እርሱም ምንድነው? በመሃል መርካቶ ጃብላኒ ህንፃ አካባቢ ድንች በረንዳ ተብሎ በሚጠራው ስፍራ ላይ ከቀኑ 6 ሰዓት ተኩል የእሳት ቃጠሎ መቀስቀሱ ታውቋል። በመሃል መርካቶ በየጊዜው በየቀኑ የሚነሳው እሳት ቤቶቹ ችምችም ብለው ጥግትግት ብለው ከመሰራታቸው የተነሳ የእሳት አደጋ መኪኖችና የእሳት አደጋ ሰራተኞች እንደ ልብ ገብተው አደጋውን መቆጣጠር ባለመቻላቸው በርካታ የንብረት ውድመት እየደረሰ መሆኑ ተሰምቷል። አወይ መርካቶዬ ምን ነገር አገኘው? እሳት በየቀኑ ደጋግሞ ጎበኘው። ቀጣዩ መረጃችን የውሃ ሽታ ሆኖ የቀረው 848 ቢሊዮን ብር ዛሬም እያነጋገረ ነው። ሶስተኛው መረጃችን ደግሞ በስተመጨረሻ የምናቀርብላችሁ አንድ አስደሳች ዜና የምስራች አለ። ለሁሉም ነገር እስከ መጨረሻዋ ሰዓት ድረስ አብራችሁን ቆዩ። የውሃ ሽታ ሆኖ የቀረው 848 ቢሊዮን ብር የንግድ ባንክን ነገር አላየንም አልሰማንም እንዳትሉ፣ ንግድ ባንክና የተበላሸው ብድሩ በቅርቡ በሰማነው መረጃ መሰረት ከኢትዮጵያ ንግድ ባንክ ብድር የወሰዱት ትላልቅ የመንግስት ድርጅቶችና ልዩ ልዩ ተቋማት አለመመለሳቸው ተሰምቷል። ብድራቸውን በትክክለኛው ጊዜ ቦታና ሁኔታ አለመክፈላቸው አለመመለሳቸው ብቻ አይደለም ነገሩን አነጋጋሪ ያደረገው፣ የወሰዱት የገንዘብ መጠን ሲሰማ ደግሞ ጆሮን ጭው ያደርጋል። አመስግኖ ጎንበስ ቀና ብሎ በትህትና እንደመውሰድ ቀላል ስላይደለ ገንዘቡ የውሃ ሽታ ሆኖ መቅረቱ እጅግ በጣም ያስገርማል። በዚህም አመክንዮ ተቋማቱን ጀርባቸውን ካጎበጣቸው የዕዳ ጫና ነፃ አድርጎ የንግድ ባንክ ያልተመለሰለት ገንዘብ በትክክል በአግባቡ ይመለስ ዘንድ ካፒታልም የበለጠ እንዲያድግ በማሰብ የ900 ቢሊዮን ብር ዋጋ ያለው የመንግስት የግምጃ ቤት ሰነድ በገንዘብ ሚኒስቴር በኩል ለሽያጭ እንደሚቀርብ ተወስቷል። ማለትም መብራት ኃይል የአሁኑ የኢትዮጵያ ኤሌክትሪክ አገልግሎት ከኢትዮጵያ ንግድ ባንክ የወሰደውን 191.7 ቢሊዮን ብር፣ የምድር ባቡር ኮርፖሬሽን የወሰደው 80 ቢሊዮን ብር፣ የኢትዮጵያ ስኳር ኮርፖሬሽን የወሰደው 110 ቢሊዮን ብር እንዲሁም ሌሎች የመንግስት የልማት ድርጅቶች የወሰዱት ሁልቆ ቢስ ሁልቆ መሳፍርት ዕዳ ገንዘብ ሚኒስቴር ወሰደላቸውና ካለባቸው የተበላሸ ብድር ነፃ አደረጋቸው እንደማለት ነው። የኢትዮጵያ ንግድ ባንክም ያጣውን አንጡራ ሀብት መልሶ ማግኘት ይችል ዘንድ ለሽያጭ የሚያወጣውን የ900 ቢሊዮን ብር የግምጃ ቤት ሰነድ ከፍተኛ ተቀማጭ ገንዘብ አላቸው ተብለው ለሚታመንባቸው እንደነ ማህበራዊ ዋስትና ኤጀንሲ እና ሌሎችም መሰል አቅም ላላቸው መንግስታዊ ተቋማት ሊሸጥ እንደሚችል ይገመታል። ይህ በእንዲህ እንዳለ ጠቅላላ ገንዘቡ ለኢትዮጵያ ንግድ ባንክ ቀስ በቀስ በረዥም ሂደት የአመላልስ መንገድ የአመላልስ ዘዴ በቀጣዮቹ 13 ዓመታት ውስጥ ይከፈለዋል፣ ይመለስለታል ተብሎ ታስቧል። ቅድም ተይዞለታል። የነገሩን ነገር ሰርግና ዋይታ የሚያደርገው መሰረታዊ ጥያቄ ግን መንግስት ራሱ ይህንን ሁሉ ጣጣ ፈንጣጣ ለመሸከም ሙሉ ኃላፊነቱን በመውሰድ ለሽያጭ ያቀረበውን ከፍተኛ ዋጋ ያለውን የግምጃ ቤት ሰነድ ለገዢዎቹ ተቋማት ገንዘቡን ከነወለዱ መክፈል የግድ ይሆንበታልና ነገ ከነገ በኋላ የገንዘቡ መምጫ ከወዴት ነው የሚለው ሌላ የራስ ምታት የሰማይ የመሬት ያክል የከበደ ጥያቄ መሆኑን ልብ ይሏል። ነገሩንም ከመቀመጫ ቆርሶ ላፍ ይሉትን የአበው ዘይቤ ያስታውሰናል። በዚህ ጉዳይ ላይ ሙያዊ አስተያየታቸውን የሰጡት የምጣኔ ሀብት ምሁሩ አቶ ዋሲሁን በላይ መንግስት የኢትዮጵያ ንግድ ባንክን ከሞት አፋፍ ለማትረፍ ከሞት አፋፍ ለማዳን ሲል ኃላፊነት የወሰደበትን የ900 ቢሊዮን ብር ዕዳ ወጪውን እጅግ በጣም ስለሚያንረው የበጀት ጉድለቱንም ከጊዜ ወደ ጊዜ እያከታተለ እያንዛዛ መቀጠሉ አይቀሬነቱን ያላቸውን ስጋት በትዝብት መስኮት አሻግረው አመላክተዋል። ሰነዱን ለሚገዙት ተቋማት ገንዘባቸውን ለመመለስ ሲባልም መንግስት ሊከተላቸው እንደሚችል ከሚታሰቡት አማራጮች ውስጥ ብድር የወሰዱትን ተቋማት እንዳስፈላጊነቱ በከፊልም ይሁን ሙሉ በሙሉ ለሽያጭ ማቅረብ አስገዳጅ ሁኔታ ሊፈጠር ሊከሰት ይችላል። ከስኳር ኮርፖሬሽንና ከምድር ባቡር በተለየ መልኩ አገልግሎት ሰጪ የሆነው የኢትዮጵያ ኤሌክትሪክ አገልግሎት ወይንም መብራት ኃይል ከመንግስት ድጎማ ዳረጎት ጠባቂነት እየተላቀቀ ታሪፍ በመጨመር ከፍተኛ ገንዘብ በመሰብሰብ የሚገኘውን ዳጎስ ያለ ገቢ ለዕዳ ጫናው ማቃለያ ሊያውለው እንደሚችልም ይታመናል። ይህ የታሪፍ ጭማሪ ደግሞ በኤሌክትሪክ አገልግሎት ላይ ብቻ ሳይሆን በበርካታ የመንግስት አገልግሎት ሰጪ ተቋማት ላይ ቀደም ብሎ ተግባራዊ መደረጉን ከብር የመግዛት አቅም መዳከምና በተቃራኒው በአንጻሩ የውጭ ሀገራት ገንዘቦች የምንዛሬ ዋጋ እንደ ሮኬት መተኮሱን ተከትሎ ከዚህ ጋር በተያያዘ በማህበረሰቡ በህዝቡ ማህበራዊ ኢኮኖሚ፣ የትምህርትና የጤና በአጠቃላይም በሁለንተናዊ ጉዳዮች የኑሮ ዘይቤ መሰናሰሎች፣ የረዥም ዘመናት መስተጋብሮች ላይ ሁሉ የፈጠረው ጫና ከማናችንም ዓይንና ጆሮ የተሸሸገ የተደበቀ አይደለም። በዚህም ተባለ በዛ ግራም ነፈሰ ቀኝ ፍጹም በተሳሳተ ፖሊሲና በጣት በሚቆጠሩ ጥቂት ቱባ ባለስልጣናት፣ ባለሀብቶች ተብዬ ኢንቨስተሮች፣ በግድ የለሾች ቸልተኛ ዋዛ ፈዛዛ ወላላነት በተጠናወታቸው የስራ ኃላፊዎች ሰበብ ምክንያት ያላግባቡ እንዲያው ያለወጉ የሚመዠረጥ የትም በሜጋ ፕሮጀክቶች የዳቦ ስም እንደ አሸዋ የሚበተን የሀገርና የሕዝብ ገንዘብ በአይኤምኤፍም ይሁን በወርልድ ባንክ አንጀት የማያርስ ከልብ ጠብ የማይል የልብ የማያደርስ ግሉኮሳዊ ጊዜያዊ መፍትሄ የትም ስለማያሻግር የበጀት ጉድለቱ፣ የኢኮኖሚ ቀውሱ፣ አለመረጋጋቱ፣ የማህበራዊ መዛነፉ አሁን ላለው ገቢው በማንኪያ ወጪው በአካፋ ለሆነበት የዘመኑ ትውልድ ብቻም አይደለም ለቀጣዩ የትውልድ የዘር ውርስ የዳርም የለሽ አሰስገሰስ ዕዳ እንዳይተላለፍ አላስፈላጊ ዋጋ እንዳያስከፍል ያሰጋል። የማይክሮና ማክሮ ኢኮኖሚ ምሁራን፣ የፋይናንስ ባለሙያዎች፣ ባለሀብቶች፣ ራሳቸው ባለዕዳ ተቋማቱና ልዩ ልዩ ባለድርሻ አካላት ሰፊ ውይይት እና ምክክር ማካሄድ፣ ዘላቂ መፍትሄ ማበጀት፣ የማያዳግም እርምጃ መውሰድ እንዳለባቸው መጎትጎት ነገ ዛሬ የማይባል እንደ ጣት ቁስልና እንደ ዘመድ ምቀኛ ፈጽሞ እንቅልፍ የማያስተኛ ጉዳይ መሆኑን መዘንጋት አይገባም።
በስተመጨረሻም እነሆ ታላቅ የምስራች፣ ምስር ብላ በሉኝ። እንኳን ደስ አላችሁ፣ እንኳን ደስ አለን። በዚህ ክፉ ዘመን፣ በዚህ መጥፎ ጊዜ ቁጥራቸው ቀላል የማይባል ቤተ እምነቶች በሰው ሰራሽና ተፈጥሯዊ ችግር እየተዘጉ እየፈረሱ ምዕመናን፣ ቀሳውስት፣ ካህናት፣ ዲያቆናት፣ ባህታውያን፣ መነኩሳት፣ አይነኬ የሆኑ ማህበረሰባዊ ንጻሮች ሁሉ ከሊቅ እስከ ደቂቅ የመኖርና ያለመኖር የህልውና አደጋ ውስጥ ባሉበት ሰዓት እንዲህ አይነት ልብ የሚያሞቅ ዜና መስማት እንደ ተስያት ቅጠል የጠወለገ ተስፋን ዳግመኛ ያለመልማል። ነገሩ እንዲህ ነው። ከሰሞኑ በዲያቆን አቢኔዘር ውብሸት በቲክቶክ ቤተሰቦቹ አማካኝነት በጊንጪ ደንዲ ወረዳ የሚገኘው 116 ዓመት ያስቆጠረው የጋሬ ደብረ ሰላም አቡነ ተክለ ሃይማኖት ቤተ ክርስቲያን በአዲስ መልኩ ታድሶ መመረቁ የቅርብ ጊዜ ትውስታ ነው። እነሆ ዛሬ ደግሞ ለዓመታት በተወሰኑ ምዕመናን አባወራዎች በአካባቢያቸው ላይ ያለውን ባዶ ቦታ መስቀል በመትከል በየወሩ በ24 በአንድ ላይ ሰብሰብ ብለው ተክልዬን ያከብሩ ይዘክሩ ነበር። ሰው ሲሞትም ፍትሐት ሳይደረግለት ቦታውን እንደ ቤተ ክርስቲያን በመቁጠር አፈር ያለብሱት፣ ግብዓተ መሬቱን ይፈጽሙለት፣ ይቀብሩት እንደነበር ሲነገር ያስገርማል፣ ያስደንቃል። ስለሆነም ቤተ ክርስቲያን ስለሌላቸው ቁጥራቸው በማነሱ ይቸገሩ የነበሩ አባቶችና እናቶች በብፁዕ አባታችን አቡነ ይስሐቅ በወላይታ ሶዶ ሀገረ ስብከት ሊቀ ጳጳስ መልካም ፈቃድና ክትትል እንዲሁም በዲያቆን አቢኔዘር ውብሸት የቲክቶክ ቤተሰቦች ሙሉ የግንባታ ወጪ በመሸፈን ለዓመታት የተክልዬ ቤተ ክርስቲያን ነው ብለው በፍጹም ንጹሕ ልብ ንጹሕ እምነት በባዶ ባዶ መሬት ላይ ጸሎት ሲያደርሱ፣ ጸሎት ሲያደርጉ፣ ፈጣሪያቸውን ሲያመሰግኑ፣ የሞተን ሰው ሲቀብሩ የኖሩት ምዕመናን በአጭር ጊዜ ውስጥ የተክልዬ ቤተ ክርስቲያን ተሰርቶ በመጠናቀቅ በዛሬው ዕለት በቀን 8 3ኛ ወር 2017 ዓ.ም ተመርቋል። መገኛውም በወላይታ ሶዶ ሀገረ ስብከት በሁምቦ ወረዳ የኮይሻ ጎላ ኦቤያ አቡነ ተክለ ሃይማኖት ቤተ ክርስቲያን ነው። ልብ በሉ፣ ልብ አድርጉ። ቤተ ክርስቲያን የወርቅ ወይም የነሐስ ማቅለጫ ቦታ አይደለችም። ለቅድስና የተጠሩ ሁሉ እንዲሁም የመላእክት ኅብረት እንጂ። ስለዚህ ከስጦታችሁ በፊት ልባችሁን ይዛችሁ ኑ። ለዚያም ነው ለዘመናት ንጹሕ ልብ ይዘው የፈጣሪ ቤት አንድ ቀን እኛ ጋር ይመጣል ብለው በእምነት በጽናት ሲጸልዩ ሲያመሰግኑ ከዚህ ዓለም ድካም ያረፈ ወገናቸውን በክብር እየቀበሩ ቦታውን ጠብቀው አስጠብቀው ያቆዩት። የአባታችን የብፁዕ አቡነ ይስሐቅ ረድኤት በረከታቸው የባለ ንጹሕ ልብ ምዕመናኑ ጽናት፣ ትጋት እንደ አለት የጠነከረ እምነት በእኛ ላይ ይደርብን፣ አሜን። ጋን በጠጠር ይደገፋል፣ ድር ሲያብር አንበሳ ያስር ማለት ይሄው ነው። መረጃዎች ለብዙዎች ይዳረስ ዘንድ የበኩላችሁን አድርጉ። ግን ደግሞ የሰይጣን ጆሮ አይስማ፣ የሰይጣን ጆሮ ይደፈን። ለአህያ ማር አይጥማትም ለሆነበት ሰይጣን በለመደ አመሉ ዳግመኛ እንዳይቀጣን። ውድ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃ እዚህ ላይ ያበቃል። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ቻው፣ መልካም ጊዜ። ሌላ ጊዜ በሌላ መረጃ እንገናኛለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።